ዘንድሮ ለአራተኛ ዙር የሚካሄደው የችግኝ ተከላ መርሃ ግብር የደቡብ ክልል ግብርና ቢሮና የክልሉ ደን አካባቢ ጥበቃና ልማት ቢሮ በጋራ ለማካሄድ ዝግጅት ተደርጓል። 100 ሚሊዮን ችግኞችን ለመትከል እየተደረገ በሚገኘው ቅድመ ዝግጅት የህብረተሰቡን ኢኮኖሚያዊ እድገት የሚያሻሽሉና የምግብ ዋስትናን የሚያረጋግጡ ችግኞች እንደሚተከሉ በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር በሰጡት ጋዜጣዊ መግለጫቸው ይፋ ተደርጓል።
በዋናነት የፍራፍሬ ችግኞች፣ ሀገር በቀል ዛፎች፣ የመኖ እጽዋት፣ በተለይ ለእንስሳት መኖ የሚያገለግሉ፣ የአፈር ለምነት የሚያሳድጉ፣ ሌላው ቀርከሃ ወደፊት ለኢንዱስትሪ ትልቅ ግብዓት የሚሆንበት፣ እንዲሁም ለጥምር ደን አገልግሎት የሚውሉ የዛፍ አይነቶችን ነው ችግኝ ለማባዛት የተሞከረውና እንግዲህ ይሄንን ስራ ያው ከወትሮ ስንሄድበት ከነበረው ላለፉት 3 ዓመታት የሰራ ነው የአረንጓዴ አሻራ፣ ሀገራዊ የአረንጓዴ አሻራው ልማት ስራ የተገኙ ልምዶች አሉ፣ የነበሩ ደግሞ ጉድለቶች አሉ። ጉድለቶችን በሚያርም መንገድ ዘንድሮ ይሄ ስራ ተሰርቷል።
የውሃ አማራጮች በሚገኙባቸው ሐይቆች፣ ምንጮችና ሌሎች ቦታዎች ላይ የችግኝ ተከላ መርሃ ግብሩ በስፋት እንደሚከናወን ያስታወቁት አቶ ኡስማን በተለይ በበጋ ወራት የስነ አካላዊ ስራዎች የተከናወኑባቸው ስፍራዎች ላይ የዘንድሮ የአረንጓዴ አሻራ የማኖር መርሃ ግብር በስፋት እንደሚከናወን አስታውቀዋል።
እንግዲህ የችግኝ ተከላው ስራ እስካሁን ባለበት ደረጃ ከግማሽ ቢሊዮን ችግኝ በላይ ተከላ ተከናውኗል። በዚህም ከ7.5 ሚሊዮን በላይ ህዝብ እስካሁን ባለው ተሳትፏል። ዘንድሮ የምናከናውነው ከ1 ቢሊዮን በላይ ችግኝ ነው እንደ ክልል የምናከናውነው። ከዚህ ውስጥ ወደ 574 ሚሊዮን አካባቢው ተከላ ተካሂዷል ማለት ነው። ይሄ ማለት ከ50% በላይ እስካሁን ሊተከል ከሚገባው ችግኝ ተተክሏል።
ባለፉት 3 ዓመታት እንደ ክልል 3.6 ቢሊዮን በላይ ችግኞች መተከላቸውን የሚያስታውሱት ኃላፊው እነዚህ ችግኞች በተተከሉባቸው አካባቢዎች ተጨባጭ ለውጦች ታይተዋል ብለዋል። በዘንድሮ የችግኝ ተከላ መርሃ ግብርም ሁሉም እንዲሳተፍ አቶ ኡስማን ጥሪ አቅርበዋል።
እንግዲህ የምንተክለው ትግል ችግኝ ለትውልድ ነው። ትውልዱ በተከላውም በእንክብካቤውም በማጽደቁም መሳተፍ አለበት። ስለዚህ ህጻናት ጭምር የሚሳተፉበት ነው። ሴቶች፣ አርብቶ አደሮች፣ አርሶ አደሮች፣ የመንግስት ሰራተኞች፣ መምህራን፣ የጤና ሙያተኞች፣ አካል ጉዳተኞች፣ አርቲስቶች፣ የሚዲያ ባለሙያዎች፣ የከተማ ነዋሪዎች፣ አጠቃላይ ምልዓተ ህዝቡ የሚሳተፉበት የአንድ ጀንበር የ100 ሚሊዮን የችግኝ ተከላ ይከናወናል።
የደቡብ ክልል ደን አካባቢ ጥበቃና ልማት ቢሮ ኃላፊ አቶ ዳንኤል መኮንን ዕለተ ሐሙስ ሐምሌ 21 2014 ለሚካሄደው የችግኝ ተከላ መርሃ ግብር ሁለቱ ተቋማት በቂ ዝግጅት አድርገዋል ብለዋል።
ካለፉት ዓመታት ለየት ባለ መልኩ ትኩረት ተሰጥቶ እየመራን ያለንበት ስራው የትኛው ችግኝ የትኛው አይነት ችግኝ የት ይተከላል የሚለው ጭምር ተለይቶ የተያዘበት ነው። አንዱ ለአብነት ለመጥቀስ ያህል ፍራፍሬ የሚተከልበት ቦታ፣ ቀርከሃ የሚተከልበት፣ ሌላው ደግሞ የጣውላ ዛፎች የሚተከሉበት፣ ለማገዶ የሚሆኑ ዛፎች የሚተከሉበት፣ ችግኞች የሚተከሉበት ቦታ አስቀድሞ ተለይቶ እነዛ አካባቢዎችንም ጭምር ችግኝ የማጓጓዝ ስራዎች ጭምር የተሰሩ መሆኑ ካለፉት ዓመታቶች በተለየ መልኩ ለተግባሩ ትኩረት መስጠታችንን ለማመላከት ያህል ነው።
በክልሉ በቂ ውሃ ያሉባቸው አካባቢዎች ላይ የባህር ዛፍን ከመትከል ይልቅ ልዩ ልዩ የፍራፍሬ ችግኞች እንዲተከሉ ኃላፊ አሳስበዋል።
በተለይ ባህር ዛፍ የተተከሉባቸው አካባቢዎች ላይ ፈጥኖ ወደ ፍራፍሬ እንዲቀየር የማድረግ ስራ፣ ያ ብቻ አይደለም፣ በወል መሬት የሚተከሉ ችግኞች በአግባቡ እንክብካቤም ጭምር እንዲደረግላቸው ታሳቢ ባደረገ መልኩ የጽድቀት መጠናቸውን ከባለፈው ዓመት በተሻለ መጠን እንዲጨምሩ ጭምር የተደረገበት ነው። ስለዚህ በዚህ በአንድ ጀንበር የምንተክለው የ100 ሚሊዮን ችግኝ በክልላችን ውስጥ በሁሉም አካባቢዎች ላይ ጠዋት 12 ሰዓት ነው የሚጀምረው የሚሆነው።
ባለፉት ጊዜያት በተከናወኑ የአፈርና ውሃ ጥበቃ ስራዎች የተተከሉ ችግኞች 86% ጸድቀዋል ነው ያሉትም። ዝናብ አጠር በሆኑ የክልሉ አካባቢዎች ላይ የችግኝ ተከላ መርሃ ግብሩ እንደማይካሄድም በጋዜጣዊ መግለጫቸው ይፋ አድርገዋል።